ሰላም የሀገር ልጆች፣ እንዴት ከርማችሁልኛል? ሰላም ናችሁ? ያው ሪታ ኤልዱ ነኝ። እንደተለመደው ተመልሼ መጥቻለሁ። ዛሬ የኤልድዬን ፀጉሯን ሳጥባት አሳያችኋለሁ። የምጠቀምላት የሎሪያ ኤልቪቭ conditioner ሻምፖ conditioner ኡን እና deep conditioner ያስፈልገኛል። የሚያስፈልጉኝ ነገሮች እነዚህ ሶስቱ ናቸው። ለመታጠብ እና ማበጠሪያ፣ እዚህ ጋር የምትመለከቷቸው ማበጠሪያ፣ የፀጉር ማስያዣዎች፣ ይሄ ማበጠሪያ artificial ማበጠሪያ ያስፈልገኛል። Normal ማበጠሪያ ያስፈልገኛል እና የፀጉር ማስያዣዎች ያስፈልጉኛል እና ካኔቴራ፣ cotton ካኔቴራ፣ ንጹህ cotton ካኔቴራ ያስፈልገኛል ፀጉር ማደረቅበት። እንዲሁም black soap፣ ከዚህ በፊት ያሳየኋችሁ ለ eczema ቆንጆ ነው ብዬ ያሳየኋችሁ የ black soap ያስፈልገኛል ማለት ነው። ያው black soap የት እናገኘዋለን ለምትሉኝ የጋናዎች shop ላደላችሁ እዛ ማግኘት ትችላላችሁ። ወደ ስራዬ ልግባ ማለት ነው። አመሰግናለሁ። Thank you። እንደምትመለከቱት ከዚህ በፊት ነግሬያችኋለሁ። ቅቤና አምላ አድርጌ አንድ ላይ የሆነ treatment ቀብቻት ነው ብዬ ፀጉሯን ማለት ነው። በሻምፖ ነው የምጀምረው። ምንም ውሃ ሳላስነካው በደረቁ ሻምፖ አደርግበታለሁ ፀጉሯ ላይ። ቅቤ ስቀባት በሻምፖ ነው ማጥባት መጀመሪያ ማለት ነው። እንደዚህ እንዳለ ሙሉውን ሻምፖ በደረቁ እንዳለ በደንብ አድርጌ ሻምፖ አደርግበታለሁ ማለት ነው ፀጉሯ ላይ። ከዚህ በፊትም በሪታ ፀጉሯ አይቻችኋለሁ። በኤልዴ ፀጉር አላሳያችሁም እስካሁን ማለት ነው። እንደዚህ አድርጌ ሙሉ በሙሉ ሻምፖ አስነካውና በሻምፖ አሸዋለሁ ፀጉሯን። ምንም አይነት ውሃ ሳላስነካ ማለት ነው በሻምፖ የሚታሸው ፀጉሯ። አሁን እንደዚህ አድርገን ፀጉራቸውን በምናጥባቸው ሰዓት ላይ specially ቅቤ ካለው በሻምፖ ብቻ አስነክተን ካሸነው ቅቤውም ቆሻሻው ፀጉራቸው ያለው በአንድ ላይ ይለቃል ማለት ነው እና አንቸገርም ማለት ነው እኛ። እሺ፣ እንደዚህ አድርጌ አወርደዋለሁ ማለት ነው። እንትኑ ወደ አይኗ ለቀቀ ትንሽ ማለት ነው። ምንም አልከፈልኩትም፣ ምን አላልኩትም። ዝም ብዬ በድፍኑ ነው ያጠብኳት። ይሄ ቀና በይኝ ጎበዝ ነኝ። ለምን ይሄ ልዬ ፀጉሯን ባይዘዌ ከዚህ በፊት ብያችኋለሁ፣ eczema ስላለባት በብዛት በሻምፖ አላጥባትም ብዬ ነግሬያችኋለሁ። እና ዛሬ ማደርግላት ያን ነው። ያንሽን ጨፍኝ ጎበዝ ነኝ ልጅ። አሁን ክፈችው።
Mama, I need some water.
Okay። እንደዚህ አድርጌ ይሄ ውሃ ነው ያልሽው። እንደዚህ አድርጌ አንድ ጊዜ በሻምፖ ፀጉሯን ካወረድኩት በኋላ ምን አደርጋለሁ? እንደምትመለከቱት በሻምፖ አድርጋለሁ ፀጉሯን። እዚህ ጋር ምን ብያችኋለሁ? ቅድም የፀጉር ጌጥ አዘጋጃለሁ ብያችኋለሁ። የፀጉር ጌጡን አስይዝና ባለፈው black soap ነው የምጠቀምላት ለፀጉሯ ብያችኋለሁ አይደል? ለኤልዳና ለፀጉሯ ለምንድን eczema ስላለባት ብያችኋለሁ። ያው black soap ኡን እንደዚህ አድርጌ ፀጉሯ ላይ እነካዋለሁ ማለት ነው። እየመታ ከታች ጀምሯለሁ። ከሻምፖ የበለጠ ነው black soap ኡ በጣም የሚያኮረኳው ፀጉሯ ላይ እንደምትመለከቱት ማለት ነው። ይህን አድርጌ ከስር አንገቷ ላይ ስላለባት eczema እንደዚህ እያደረኩ ሌላም ታች እንደዚህ ከፍላለሁ።
Black soap በጣም አሪፍ ነው ሁሌ እላችኋለሁ አይደል? ያው እንደምታዩት የ black soap ኡ፣ okay፣ የ black soap ኡ እንዴት አድርጎ እንደሚኮረፋ እዩት ማለት ነው። ተመልከቱት ማለት ነው። እንዲህ ውሃ አድርጊ ብላሽ ላይ አድርጊ። እንደዚህ አድርጌ በሙሉ አኮረፋለሁ ማለት ነው።
There you go.
Okay.
You need the water.
Yeah, I know, thank you. I don't want water. እንደዚህ አድርጌ ይሄ ምንድነው? Black soap ነው። ከዚህ በፊት አልኳችሁ የጋናዎች shop ገዛለሁ። Original black soap ነው ያልኳችሁ ማለት ነው። Especially eczema ላለባቸው ልጆች ተጠቀሙት ያልኳችሁ ሳሙና ነው። ያው እንደውም ከሻምፖ አረፋ ይልቅ የእሱ አረፋ በዛ እንደምትመለከቱት ማለት ነው። ይሄ ሳሙና ማለት ነው በጣም ምርጥ ሳሙና ነው። እኔ በብዛት በትልቁ ነው ገዝቼ ለ6 ወር ወይ ለ7 ወር የሚሆን ነው የምገዛው። አንዳንዴ ለዓመት ሙሉ ያደርሰኛል። እንደሱ ነው የምጠቀመው። ከዛ በዚህ በደንብ አድርጌ አኩራፍፌ አጥላታለሁ ማለት ነው ፀጉሯን እንደምትመለከቱት ማለት ነው። ምን አደርጋለሁ አሁን ፀጉሯን ሳሻት እንደዚህ አደርግና ጥፍር እጄና እጄ እንደዚህ አድርጌ ነው ማሻት ማለት ነው። እንደዚህ አድርጌ ስርስሩን ፀጉር ቤት እንዴት ነው ኢትዮጵያ እንደምንታጠበው ማለት ነው። እንደዚህ አድርጌ አሽላታለሁ ማለት ነው ፀጉሯን ከግንባሯ አንስቼ ማለት ነው። ከስር ፀጉሯ እንደዛ እንዴት ነው ተደርጎ እንደምታዩት ሙሉ አጥፋ ለብሷል። ለስንት ደቂቃ ነው እንደዚህ በ black soap የምታሹላት ካላችሁኝ፣ ከቻላችሁ ለ5 ደቂቃ አሹት። እሺ፣ eczema ያለባቸው ልጆች ከሆኑ ማለት ነው። ወይም ፀጉራቸው ላይ ፎሮፎር ነጫጭ የሚወጣባቸው ያላችሁ ልጆች ካላችሁ ይህንን ሳሙና ካገኛችሁት ፀጉራቸው ላይ ብትችሉ 5 ደቂቃ ማቆየት አለባችሁ። ይሄ summer ወቅት በጣም eczema የሚያጠቃቸው ወቅት ነውና እንደዚህ አድርጌ አሁን እንደውም የልዬ ፀጉሯ ደህና ሆኖልኛል። Eczema ስርስሩን አይይዝብኝም ማለት ነው። ግን እኔ keep አድርጌዋለሁ እስካሁን ድረስ የ eczema መድኃኒት ስላላገኘሁኝ እኔ በትክክል ማለት ነው። አሉ መድኃኒቶች አሉት። ያው አንድ ጊዜ ያጠፉታል፣ ግን ተመልሰው የመምጣት ባህሪ ያላቸው። ግን አንድ ክሬም አለ፣ ቆንጆ ክሬም ነው። እሱን አሳያችኋለሁ። ቆይ ዛሬ ያው ምሽትም ስለሆነ እንዴት አድርጌ እንደምጠቀምላት በዚሁ አሳያችኋለሁ ማለት ነው።
I need the water for my hand.
Okay, I will give you. እንደዚህ አድርገን ውሃውን በምንድን ነው ማድረግ ያለብን? በ medium ነው ማድረግ ያለብን። ስናጥባቸው ፀጉራቸው በጣም ቀዝቃዛ መሆን የለበትም፣ በጣም ሙቅ መሆን የለበትም ማለት ነው። እልዬ ቀና በይ፣ ቀና በይ ጋ ወደ ዓይንሽን ጨፍኚ። ጎበዝ። ኤልዳና ደግሞ በጣም ጎበዝ ልጅ ናት። እናቷን አታስቸግርም። በጣም እናቷ የምትመክራትን ምክር ትሰማለች። በጣም ጎበዝ ልጅ ናት ኤልድዬ። እንደዚህ አደርጋለሁ። ያው አንድ ያረፋው ሄደ ማለት ነው ከፀጉሯ ላይ ማለት ነው። እንትኑ ያው ውሃውን ልዝጋውና ድጋሚ ልድገማት። ያው እንደምታዩት black soap ኡ ይሄ ነው።
I'm not gonna open my eyes.
Yeah, open. እንደዚህ አድርጌ ስርስሩን መምታት ነው። እቺኛው የምታዩት አሁን እቺ ለአንድ ልጅ ፀጉር እንደዚህ eczema ላለበት ለአንድ ወር ነው የምትሆነው ማለት ነው። እንደዚህ አድርጌ በደንብ አድርጌ ስርስሩን ሙልጭ አድርጌ አጥባለሁ ማለት ነው። ትንሽ ይበቃዋል አረፋው። እንደምታዩት ዛላውንም እንደዚህ አድርጌ አጥባለሁ ማለት ነው። አሁን በዚህ ሰዓት አታበጥሪውም ወይ ለምትሉኝ በዚህ ሰዓት አላበጥረውም። Conditioner ወይም deep conditioner አድርጌ ነው እንጂ በሳሙና እንዳለ ፀጉራቸውን ማበጠር የለብንም። አንደኛ ነገር ይያያዝብናል፣ ሁለተኛ ነገር ደግሞ ይደርቅብናል። ስለዛ በሳሙና ላይ እንዳለ
Can you turn the water?
ማበጠር የለብንም። Okay, wait one minute. እንደዚህ አድርጌ አጥላታለሁ ማለት ነው። በዛውም አንገቷ ላይ ከዚህ በፊት ብያችኋለሁ እንትን አለባት፣ eczema አለባት እና ለ eczema ዋ በጣም ይጠቅመኛል ማለት ነው። እንደዚህ ያደረኩኝ በቃ አሁን ቅድም ስላሸሁላት አሁን ለማጥራት ያህል ነው እንትን ያደረኩበት ማለት ነው። ሳሙና ያደረኩበት አለ።
Water, water,
እሺ። ለምን ይሄንን ዛሬ ሻምፖ አልሰራችሁም ብላችሁ ልጠይቁ እንችላላችሁ። አንደኛ ነገር ያው በእንደዚሁ እንዳጥባት እሷ ፀጉሯ ላይ እንደሚኮረፋልኝ ስለማቅ ለዛ ነው ሻምፖ ያሰራው። ግን ለራሴ ፀጉር ላይ ሲሆን ግን በሻምፖ መልክ ነው የምሰራው ማለት ነው። አቀጣጥኝ ነው የምጠቀመው ማለት ነው።
Oops.
እንደዚህ አድርጌ አለቅልቂያት ተመልሼ እመጣለሁ። Thank you. ያው እንደምትመለከተው እንግዲህ አሁን ወደ conditioner ሄዳለሁ ማለት ነው። እከፍለዋለሁ ፀጉሯን ያው ተያይዟል።
በሳሙና ስናጥባቸው ትንሽ ይያያዛልና እንደዚህ አድርጌ ከፍለዋለሁ ፀጉሯን ማለት ነው። እዛ የፀጉር ማስያዣ አለኝ እዚህ ጋር አስነካለሁ። ከዛ እዚህ ጋር ላይ እንዳልኳችሁ conditioner አለኝ። ይሄንን conditioner L'Oréal Elvive conditioner ኡ እመጣለሁ። ፀጉሯን እቀባለሁ ማለት ነው። ይሄ ሱሪ ተያይዟል ትንሽ ለመክፈል ግን conditioner ካደረኩበት በኋላ አይከብደኝም ማለት ነው። እንደዚህ እያደረኩ ሙሉ conditioner ፀጉሯ ላይ አደርግበታለሁ ማለት ነው። ቆዳዋን በደንብ አላስነካውም። የፀጉሯን ዛላ ነው የማስነካው ማለት ነው። እንዲላላልኝ ማለት ነው። ሁሉንም አስነክቼው ከዛ ቀስ በቀስ እየከፈልኩኝ አበጥራታለሁ ማለት ነው። ውሃ አስነካለሁ። Conditioner አደርጋለሁ። እንደምትመለከቱት ማለት ነው። እንደዚህ አድርጌ conditioner ሙሉን አደርግበታለሁ ማለት ነው። ከዛ በኋላ ከስር የከፈልኩትን ፀጉር እንደዚህ አድርጌ ይሄንን አስይዛለሁ ማለት ነው። ከዛ እና ሁለት አይነት ማበጠሪያ ያለኝ ይሄ አለ፣ ይሄ ብሩሽ አለኝ ማለት ነው። ብሩሹን ውሃ አፍስሰዋለሁ። ከዛ ፀጉሯን አሁን በሳሙና ስላጠብኳት ስለሚያያዝብኝ መጀመሪያ በትልቁ በጥርስ በዚህ በጥርስ ባለው ብሩሽ አፍታታለሁ በዚህ ማለት ነው። እንደዚህ አድርጌ አፍታታዋለሁ። እንደምትመለከቱት ይታያችኋል በደንብ ብዬ አስባለሁ። እንደዚህ አድርጌ አፍታታለሁ። ፀጉሯን በሳሙና ውስጥ ስታጠብ የሚወጣ ፀጉር በዚህ ያዝና የወጣኝ ፀጉር አንድ ላይ አሳያችኋለሁ በኋላ ላይ የወጣትን የፀጉር መጠን ማለት ነው። ከዛ ምን አደርጋለሁ? ማበጠሪያ አለኝ ይሄ ኤልጌ ዙሪ እንደዚህ አድርጌ በዚህ ገባበታለሁ ማለት ነው። ከስር አድርጌ በ conditioner ሲሆን የማበጠሪያ ወዲያው ነው ይዞ ምንም የሚለው ፀጉሩ በጣም ነው ቆንጆ ማበጠሪያ ነው። የተያያዘን ፀጉር ወዲያው ነው የሚያፍታታ ማለት ነው። እንደዚህ አድርጌ አፍታታለሁ ማለት ነው። ፀጉሯን ሹሩባ ላይ ነበርና ሹሩባ ስሰራት ያኔ ፀጉሯን ቆርጫታለሁ፣ trim አድርጌዋለሁ ማለት ነው። አሳያችኋለሁ። ነገም ራሴ ጫፍ ጫፉን መቁረጥ አለብኝ። በደንብ አልቆረጥኩትም ባለፈውና አንድ ላይ አድርጌ ስቆርጠው አሳያችኋለሁ። እዛ እንደዚህ አድርጌ አበጥራለሁ ማለት ነው። እንደምትመለከቱት ይኸው እና እንደዚህ እያደረኩ ሙሉ ፀጉሯን conditioner ኡን አድርጌ አፍታትቼ ደግሞ ተመልሼ እመጣለሁ። Thank you። ያው ኤልዬ እንደምትመለከቷት ፀጉሯን አበጥሬዋለሁ። በደንብ ተደርጎ ተበጥሮልኛል ማለት ነው። እንደምታዩት በ conditioner አድርጌ አበጥሬዋለሁ። ይኸው በደንብ ተደርጎ ተበጥሯል። የወጣው ፀጉሯ ይሄ ፀጉር ነው። ደስ የሚለው ይሄ ማበጠሪያ ፀጉራቸውን ብዙም እንትን አይልብንም። አሁን ቅድም ተያይዞ ነበር በጣም፣ ግን የወጣችው ፀጉሯ ሙሉ ፀጉሯን አበጥረው ይሄ ነው ማለት ነው። በ conditioner ተበጥረው በውሃ ለቅልቀን ደግሞ ተመልሼ እመጣለሁ። Thank you። እንደምታዩት በደንብ ተፍታቷል ማለት ነው ፀጉሯ። Thank you.
Mommy, do you know that's red brown?
Yes. ያው አሁን ደግሞ ተመልሼ መጥቻለሁ። እንደምትመለከቱት deep conditioner ላደርግላት ነው ማለት ነው። የ L'Oréal Elvive የሚለውን ይሄንን deep conditioner፣ deep conditioner የምላችሁ ከሻምፖ ከ conditioner ቀጥለን የምናደርገው deep conditioner ነው ማለት ነው። አሁን የ deep conditioner ተራ ነው ማለት ነው። ትመለከቱኛላችሁ። ይኸው deep conditioner ነውና ምን አደርጋለሁ? በእጄ የተወሰነ መጠን deep conditioner አነሳና ፀጉሯን ከስር ጀምሬ ነው የምቀባው ማለት ነው። ከስር ጀምሬ እስከ ዛላው ነው የምቀባው ማለት ነው። እንደዚህ አድርጌ እቀባለሁ በደንብ አድርጌ ማለት ነው። እቀባለሁ። ከዛ እዚህ ጋር ደግሞ አንድ አለኝ፣ የቀባሁትን part አስይዟለሁ። እዚህ ጋርም እንደዚሁ እቀጥላለሁ። Deep conditioner ኡን ፀጉሯ ላይ በምትመለከቱት መልኩ deep conditioner ኡን እቀባዋለሁ ማለት ነው።
እስከዛ ድረስ በደንብ አድርጌ እቀባለሁ። እንደዚህ አድርጌ ሙሉን ፀጉሯን ቀብቼው ተመልሼ እመጣለሁ ማለት ነው። አመሰግናለሁ። ይኸው እንደምታዩት ፀጉሯ በጣም ተፍታቷል። አሁን deep conditioner ለምንድን ነው የሚጠቅመን ብያችኋለሁ። ግን ፀጉራችንን ከታጠብን በኋላ እንዳይደርቅና እንደተፍታታ እንደለሰለሰ እንዲቆይ ነው የሚያደርገው። ይህንን ቀብቻት ደግሞ ሙሉ ደግሞ ተመልሼ እመጣለሁ። Deep conditioner ማለት ኤልዲ የያዘችው ነው ማለት ነው። Thank you። ያው እንደምትመለከቱት የኤልዬን ፀጉር deep conditioner ኡን አድርጌበታለሁ ማለት ነው። እንደዚህ አድርጌ ጠቅልዬ በፀጉር ማስያዣ ሲዘውና ከዛ ምን አለኝ እቺ የ shower cap የምትመስል ነገር ማስክ ስናደርግ የምንጠቀማት አለችኝ። በሷ እንደዚህ ትከደናለች። ኤልዬ ፀጉሯን ትለቀለቅና ትወጣና የት ትገባለች ማለት ነው? ካስክ ትገባለች ለ15 ደቂቃ። ግን ካስክ ከሌላችሁ እንደዚህ አድርጋችኋቸው ገላቸውን አለቅላችኋቸው ታቿቸውና ፀጉራቸውን እንደዚሁ እንዳለ ሸፍናችሁ 30 ደቂቃ በሻሽ ሸፍናችሁ አቆይታችኋቸው ሙቀት ካገኘ በኋላ በንጹህ ውሃ አለቅልቃችኋቸው የፕሮግራማችን ፍጻሜ ይሆናል ማለት ነው። አመሰግናለሁ። ኤልዬ ፀጉሯን ተለቅልቃ ትወጣለች ማለት ነው። ከዛ በኋላ ደግሞ ማስይዝላትን style እቀጥልላችኋለሁ። What you say ኤልዬ?
አመሰግናለሁ።
ዙሪያ ፊትሽን አዙሪና በይ።
አመሰግናለሁ።
Good girl, thank you። እኔም አመሰግናለሁ። Bye bye። Deep conditioner ከሻምፖ ከ deep conditioner ከ conditioner ከ deep conditioner በኋላ ማለት ነው። እና ይሄን ይመስላል። ከዚህ በፊት ምን ብያችኋለሁ? የኤልዳና አንገቷ ላይ eczema አለባት ብያችኋለሁ። እና eczema ው አሁን እየለቀቀልኝ ነው፣ ደህና ነው eczema ማለት ነው። እና ምን አይነት ክሬም ነበር የምትጠቀሚ ብላችሁኛል። ያው አሁን ልቀባት ስለሆነ አሁን የመኝታ ሰዓቷ ነው እና ማታ ማታ ነው የምቀባት። ይሄ ነው ክሬሙ፣ አቢዶ ይባላል። አቢዶ ክሬም ይባላል ስሙ ማለት ነው። እና ለ eczema ነው የሚሆነው። በጣም ለረጅም ጊዜ ነው የሚሰራው። ይሄ አምና ነው የገዛሁት፣ 2019 ነው፣ እስከ 2019 ነው የሚለው፣ እስካሁን ነው የምጠቀመው ማለት ነው። እና ትንሽ ትንሽ ነው የምጠቀምላት። ያው በዛ አድርጌ ነው የምገዛው። ለምን እዚህ እንግሊዝ ሀገር ላይ በብዛት አቢዶን ማግኘት ስለማይቻል ማለት ነው። እና ለ2 ዓመት ስለሚሰራ እንደዛ ነው የምገዛው ማለት ነው። እና ይኸውና እንደዚህ አይነት ነው የክሬም ይዘቱ። ቆይ ገላዋ ላይ ስቀባት አሳያችኋለሁ ማለት ነው። Thank you። ያው እዚህ ጋር እንደምትመለከቱት የልጅ አንገቷ ይህንን ይመስላል። ያውና አቢዶ ክሬሙ ያውና ማለት ነው። ትንሽ እንደዚህ ቅድም እንዳልኳችሁ በጥፍሬ በጣቴ ወስዳለሁኝ። ማታ ማታ እንደዚህ ኤልዬ ቀና በይ፣ እንደዚህ አድርጌ eczema ያለበትን part እቀባዋለሁ ማለት ነው። ገላዋ እርጥብ ነው ግን ችግር የለውም። እንደዚህ አድርጌ eczema ያለበትን part እቀባዋለሁ ማለት ነው። ከዛ ደግሞ እዚህ እግሯ ላይም ትንሽ የ eczema አለባትና የ eczema ያለበትን part እቀባዋለሁ ማለት ነው። እንደዚህ አድርጌ አሁን የእንቅልፍ ሰዓታቸው ደርሷልና ሁሉም እንቅልፋችን እንዳይወሰጅን እያሉ ነው። በብዛት እዚህ ጋር እግራቸው ስር eczema የሚወጣባቸው ማለት ነው። እና አንገቷ ላይ ነው ኤልዲ ያለባት። ይህንን እንደዚህ አድርጌ እቀባላታለሁ ማለት ነው። ነገ ደግሞ አጥቢያ ደግሞ ምን አይነት ሎሽኖች ነው የምጠቀም ደግሞ አሳያችኋለሁ ማለት ነው። ያውና ፊቷ ላይ አንዳንዴ ያለባት፣ ኤልዬ እስኪ ዙሪ። ያ አንዳንዴ ደግሞ እዚህ ግንባሯ ላይም አለባት፣ ግንባሯ ላይ የሚወጣባታል ማለት ነው። እንደዚህ አድርጌ እቀባታለሁ ማለት ነው። አቢዶውን just eczema ያለበትን part ብቻ ነው የምንቀባው ማለት ነው። የሚያስቸግረን part ብቻ ነው የምንቀባው፣ ሌላዎቹን part አንቀባቸው ማለት ነው። ኤልዬ, what you said?
አመሰግናለሁ።